አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ይህ ፕሮግራም ሀሩን ዳሰሳ የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን እንግዲህ በሳምንቱ የተከናወኑ ክንውኖቻችን እንደ ሀገርም አልፎም እንደ ዓለም ያሉ ነገሮችን ወደ እናንተ የምናደርስ፣ መረጃ ከማቃበልም በዘለለ አንዳንድ ጉዳዮች ላይ አንስተን ሹራ የምናደርግ፣ የምንወያይባቸው፣ ዳሰሳ የምናደርግባቸው ጉዳዮችን ነው በዚህ ፕሮግራም የምንዳስሳቸው። እንግዲህ ዛሬም በተመሳሳይ እንግዲህ በሳምንቱ ምን አይነት ጉዳዮች አሉ የሚለውን ነገር የምናነሳ ነው የሚሆነው። እኔ አማር ተማም እንዲሁም ሰይድ አለሙ በካሜራ ከእናንተ ጋር ቆይታ የምናደርግ ነው የሚሆነው። እንድትከታተሉኝ በአክብሮት እጋብዛችኋለሁ። መልካም፣ እንግዲህ ክቡራትና ክቡራን ተመልካቾቻችን፣ እንግዲህ በዚህኛው ሳምንት አንድ ትልቅ ሰው አጥተናል። እንደሚታወቀው እንግዲህ ዶክተር ሼክ ዩሱፍ አልቀርዳዊ ግብፃዊው ሼክ እንግዲህ ወደ አኽራ የሄዱበት ሳምንት ነው። ይህ ሳምንት እንግዲህ ባሳለፍነው እንደ ሀገራችን አቆጣጠር ማለት ነው፣ ባሳለፍነው መስከረም 16 ነው በ96 ዓመታቸው ወደ አኽራ የሄዱት ሼኩ። እንግዲህ ሼክ ዩሱፍ እጅግ ለእስላም ሀገር ብዙ አስተዋጽኦ ያደረጉ የነበሩት፣ እንዲሁም በፈትዋም ረገድም በተለያዩ ደርሶች እንግዲህ የምናውቃቸው ነው። እንግዲህ ዓለም ላይ በጣም እጅግ የሚታወቁ ሼኻችን ናቸው። ከ170 በላይ መጽሐፎችን ለማህበረሰቡ አበርክተዋል። እንዲሁም ደግሞ በእስላም ሀገር ያሉ ፖለቲካ ፓርቲዎችንን በአማካሪነትም ሲያገለግሉ፣ ሲያጠናክሯቸው የነበሩ ሼክ ናቸው። እንግዲህ በፈትዋ ቀደም ሲል እንዳነሳውኝ ፈትዋ በመስጠት የተለያዩ ፕሮግራሞችን በተለያዩ ቲቪ ቻናሎች ላይ በማራመድ ብዙ ይሄ ነው የማይባል ስራ የሰሩ ሼካችን ናቸው። ተቆጥሮ የማያልቅ ስራ የሰሩ ናቸው። እንግዲህ ሼኩ ቀደም ሲልም እንዳነሳውኝ በግብጽ ሀገር ነው ወይ ደግሞ ግብፃዊ ናቸው። በግብጽ ነው የተወለዱት። በኋላ ላይ እንግዲህ በተለያዩ ምክንያት ወደ ቀተር ዶሃ ሄደዋል። እንግዲህ የግብጽ አገር መንግስት በተለያዩ ክሶች እሳቸው ላይ፣ የተለያዩ ክሶችን እሳቸው ላይ በመመስረት፣ ተገቢ ያልሆኑ ክሶች ማለት ነው፣ እሳቸው ወደዛ ሄዶ ዶሃ ላይ እየኖሩ ነው የነበረ ማለት ነው። እንግዲህ ዶክተር ሼክ ዩሱፍ ባሳለፍነው መስከረም 16 ወደ አኽራ ሄደዋል። የመቃብራቸውም እዛው ዶሃ የቀብር ስነ ስርዓታቸው ተፈጽመዋል። እንግዲህ እዛ ላይ ብዙ ሰዎች ስነ ስርዓቱን ታድመዋል። እንዲሁም ደግሞ በተለያዩ ቲቪ ቻናሎች የቀብር ስነ ስርዓቱ live ወይ ደግሞ በቀጥታ ስርጭት ሲተላለፍ ነበረ። በተለያዩ ዓለም ክፍል ያሉ ሙስሊሞችም ሰላተል ጋይብ እሳቸው ላይ ሲቆሙ ነበረና እኛም ኢና ሊላሂ ወኢና ኢለይሂ ራጂኡን። እንግዲህ አላህ መልካም ስራቸውን ይውደድላቸው፣ በጀነተል ፊርዶስ ከነብዩ ጎን ይቀበላቸው እያለን ለመላው ዓለም ሙስሊም መጽናናትን እንመኛለን። እንግዲህ በዚህ ወደ ሀገራዊ ጉዳዮቻችን የምናልፍ ነው የሚሆነው። እንግዲህ ወደ ሀገራዊ ጉዳዮችን ስናልፍ እንግዲህ ባሳለፍነው ሳምንት የኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት ጉባኤውን፣ አራተኛ መደበኛ ጉባኤውን ሲያከናውን ነበረ በኡማ ሆቴል በአዲስ አበባ ማለት ነው። መስከረም 12 እስከ መስከረም 13 የሙፍቲዎች ጉባኤ ሲያካሂድ ነበረ። መስከረም 14 እና 15ም ደግሞ የምክር ቤቱ አራተኛ መደበኛ ጉባኤውን ሲያካሂድ ነበረ ማለት ነው። እንግዲህ በዚህ ጉባኤ ላይ ያለፈውን ዓመት የስራ ሂደቶችን ገምግሟል። ለቀጣዩ ለ2015 ዓመተ ልደት ደግሞ መደረግ ያለባቸው፣ ማሻሻል ያለባቸውን ነጥቦችንም በዚህ ጉባኤ ዳስሷል። እንግዲህ የ5 ዓመት የስራ እቅድ ከ2015 እስከ 19 ባሉት ጊዜያት ማለት ነው የሚዘልቅ ለ5 ዓመታት የሚቆይ የስራ እቅድንም አውጥቷል። እንግዲህ የኦሮሚያ መጅሊስ እንግዲህ በሀገራችን ካሉ መጅሊሶች ቀደምት ወይ ደግሞ አሪፍ ስራዎችን እየሰራ ያለ ነው። እንግዲህ ይሄ ነገርም እዛ ላይ ጥናቱን ሲያቀርቡት የነበሩት ወይ ደግሞ ጥናቱ የበለጠ በየመጅሊስ በየክልል በየዞን በየወረዳ ያሉ መጅሊሶችን እንዲሽቀዳደሙ፣ ለስራ እንዲሽቀዳደሙም ጭምር ነው እዛ ላይ ጥናት ሲያቀርቡ የነበሩ ምሁራን እየገለጹ የነበረ። እንግዲህ ከዛም ባለፈ ደግሞ እንደ ስትራቴጂ ወይ ደግሞ እቅድ ሲወጣ በጥናትን በማስደገፍ፣ በጥናት የተደገፈ ሆኖ አሪፍ ውጤት እንዲኖረው ይህ ሳይንሳዊ ነገር scientific በማድረግ እንግዲህ ጥናቱንም እያደረጉ ነበረ። ጥናቱን እንግዲህ ሁሉንም ባቀፈ በኦሮሚያ በክልሉ ላይ ያለው ማህበረሰብ ከፖለቲካ፣ ከኢኮኖሚ፣ ከማህበራዊ ጉዳይም፣ ከሚዲያም አንጻር ከሁሉም angle ነው ጥናቱን ያደረጉት ማለት ነው። እንግዲህ ጥናቱን እያደረጉ ሰዎች እንደገለጹት እንግዲህ በጥናት የተደገፈ እቅድን ማውጣት ማለት እንግዲህ አንድ ነገር የበለጠ ያ እውነት እንዲሆን ዛሬ ብለን ለሆነ ለሚዲያ ግብዓት ወይ ደግሞ በትክክል ምንድን ነው የሚያስወጣው የሚያስፈልገው ነገርን መጀመሪያ በመለየት ምን ያህል አመት ነው የሚወስድብን፣ ምን ያህል ጊዜ ነው የሚወስድብን፣ የረጅም የአጭር ጊዜ ወይ ደግሞ የማዕከላዊ ጊዜ እቅድ ብለን የምናወጣቸው ነገሮች በጥናት ስናስደግፍ የበለጠ ስራውን አውቀን ስለምንገባበት ያለውን ነገር ከባጀት አንጻር፣ ከምን አንጻር፣ ከጊዜ አጠቃቀም አንጻር ጊዜያችንን እንግዲህ schedule አድርገን እንድንጠቀምበት ጭምርም ነው የሚያግዘን። እንግዲህ ጥናት ሲካሄድ ምንድን ነው የሚያስፈልጉት፣ የት ላይ ነው የሆነ ነገር መሰራት የሚችለውን ነገር የሚልም ስለያዘው ችግሩ ምንድን ነው የሚለውንም ነገር እስካሁን ተቋማዊ ውስጥ የሚታዩ ችግሮች ምንድን ነው የሚለውንም ችግር ስለሚያሳይ የበለጠ ለወደፊት የሚያነሳሳ ወይ ደግሞ ችግርን አውቆ ያንን ችግር ለመቅረፍም ጭምር መንገድ የሚከፍት ነው ማለት ነው። እንግዲህ የኦሮሚያ መጅሊስ በዚህ በአራተኛ መደበኛ ጉባኤ በማገባደጃ ላይ በሁማ ሆቴል ባካሄደው ማለት ነው ከ1 እስከ 4 የወጡ በክልሉ ስር ያሉ ዞን አስተዳዳሪዎች የመጅሊስ አመራሮችን መጅሊሶችን ሸልመዋል። እንግዲህ አንደኛ ምዕራብ አርሲ፣ ሁለተኛ ምዕራብ ሐረርጌ፣ ሶስተኛ ኢሉ አባቦር እንዲሁም ደግሞ አራተኛ ላይ ምስራቅ ባሌ ከ1 እስከ 4 ያለውን ደረጃ ይዟሉ። እንዲሁም በተመሳሳይ በክፍለ ከተማ ደግሞ ስናያቸው አዳማ ከተማ፣ ቡራዩ፣ ቢሾፍቱ ከ1 እስከ 3 ያለውን ደረጃ ሲይዙ ነቀምት ከተማ ደግሞ አራተኛውን ደረጃ ይዟል ማለት ነው። እንግዲህ ምናልባት ከዚህ ሌሎች ክፍለ ከተማም የሆኑ የክልል መጅሊሶች አንድ ነገር ሊገነዘቡ ይገባል። ምናልባትም እዛ ላይ በኦሮሚያ ክልል መጅሊስ ያካሄደው የነበረው ጉባኤ ላይ እንግዲህ የክፍለ ከተማና የክልሎች መጅሊስ አመራሮችም ጭምር ነው የተገኙት በተጋባዥ እንግድነትና ምናልባት ኦሮሚያ መጅሊስ ላይ ያሉ እየታዩ ያሉ በትንሽም ቢሆን ለውጥ ወደ ሌሎች እንትን እንዲሆን እንዲስፋፋ ወይ ደግሞ ለልምድ ልውውጥም ጭምር ያግዛቸዋል ብዬ ተስፋ አደርጋለሁኝ። መድረኩና እዛ ላይ ስነሱ የነበሩ even የአዲስ አበባ ከተማንም ጨምሮ የክልሎች መጅሊስ እዛ ተነስቶ ሀሳባቸውን ሲሰጡ ወይ ደግሞ መድረክ ላይ ተጋብዞ ሀሳባቸውን ሲያካፍሉ ነበረ። ለእነሱም እንደ መነሻነት እንደመጠቅማቸው ገናም ደግሞ ከዚህም ከኦሮሚያ መጅሊስም ጭምር አሁን የደረሰበት ቦታ ለነሱም ጭምር ግብአት እንደሆናቸው ነው ሲያነሱ የነበረ። ምናልባት ሌሎችም እንደዚህ አይነት አሁን ከፌዴራል ጀምሮ ተቋሙ እየተስተካከለ ነው ብለን ካመንን ሁላችንም የክልል መጅሊስ አመራሮች ወደ ቤታችን ገብተን የቤት ስራ ልንወስደው ይገባል። ከዛን እንደ ክልል ያሉብንን ችግሮችን በማጥናት እቅድም ከማቀድ በፊት ያለውን ነገሮችን መጀመሪያ ይሄ ጥናት በማካሄድ፣ ሁሉን ያሳተፈ ጥናት በማካሄድ እንደ ማሻሻል ያለባቸው ጉዳዮች፣ ችግሩ ምንድነው፣ ምንድነው መስራት የሚችለው፣ ከምን አንጻር even ከባጀትም አንጻር ምን የተለያዩ ስራዎችን መሰራት ይችላል፣ የተለያዩ ፕሮጀክቶችን ዘርግቶ በመስራት የራሱ የሆነ ቋሚ ገቢ ሊያገኙበት የሚችሉ ነገሮችንም ጭምር እዛ ጥናቱ ላይ እንዲካተት አድርጎ የዞናቸው የወረዳው መጅሊስ የየራሱን ሂደት እንዲሄድ ወይ ደግሞ የየራሱን ጥናት እንዲያካሄድ በራቸውን ሊከፍትላቸው ወይ ደግሞ በዚህም ጉዳይ ላይ ሊሰሩ እንደሚገባ ነው። ምክንያቱም አንድ ክልል ላይ የታየው ለውጥ ምናልባት ሁሉም ቦታ ላይ እንደ ሀገር ካሉ ሁሉም ክልሎች ላይ ባሉ መጅሊስ ብታይ ምናልባት የበለጠ ለውጥ፣ የበለጠ ደግሞ ኢትዮጵያን ሙስሊም የሚወክልን ተቋም መገንባቱ የዛኔ ቀላል ነው። ከአንዱ ልምድ እየወሰድን እኛ ደግሞ የቤት ስራችንን ተቀብለን ያሉ ችግሮችን በመቅረፍ ወይ ደግሞ በመወያየት ህዝቡ እንዲተሳሰር ታች ገብተን ከዞን ጋር ከወረዳ ጋር ውይይት በማካሄድ፣ የተለያዩ የፓናል ውይይቶችን በማካሄድ፣ ህዝቡ የሚፈልገውንም ነገር ጭምር በማወቅ ልንዘጋጅ እንደሚገባ ነው። ምክንያቱም 2015 2016 ይሄን ያህል እቅድ፣ ይሄን እቅድ አወጣሁኝ፣ ይሄን ያህል ባጀት ነው የመደብኩኝ ምናምን ከማለትም ውጪ እነዚህ ነገሮች ላይ ጥናታዊ የሆነ በጥናት ማስደገፍ አለብን። ሂደቶቻችንን፣ የምንሰራ ስራዎች፣ ክንውኖች እያንዳንዱ በተቋም ደረጃ እስካለን ድረስ እንግዲህ የክልል መጅሊስም ይሁን የዞንም ከወረዳም ጭምር ተነስቶ ያሉ እንግዲህ እንደ ተቋም ናቸው። እንደ ተቋም ደግሞ የሚመራው ነገር በጥናት ሲደገፍ ነው ጠንካራ የሆነ ስራዎችን መስራት የሚያስችልና ሁላችንም ከዚህ ልምድ በመቅሰም የየራሳችን የቤት ስራ መቀበል እና ወደ ክልልም ተግባራዊ ማድረግ አለብን ነው የምንለው። እንግዲህ ከዚህም በመቀጠል በመጅሊሱ ውስጥ አስተዋጽኦ ላደረጉ፣ ትልቅ አበርክቶ ለዋሉ ሰዎችም የምስጋና ሽልማትን አበርክቶላቸዋል። እንግዲህ አንደኛ ላይ ሼክ ሀጂ ኢብራሂም ቱፋ የቀድሞ የኦሮሚያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት የነበሩ፣ አሁን ወደ ፌዴራል ወይ ደግሞ ወደ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አምርተው እዛው በፕሬዝዳንትነት እያገለገሉ ያሉ፣ ዶክተር ጄላን ከድር የፌዴራል መጅሊስ የሙፍቲዎች ኃላፊ፣ እንዲሁም ደግሞ ሼክ አሚን ኢብሮ የፌዴራል መጅሊስ የዳዋ እና ተዕሊም ኃላፊ፣ ለእነዚህ ሶስት ሰዎች የምስጋና ሽልማትን አበርክቶላቸዋል። የኦሮሚያ ክልል መጅሊስ እንግዲህ ስናነሳቸው የነበሩ እነዚህ ሼህ ሀጂም ለኢትዮጵያ ለፌዴራል መጅሊስ ለውጥ እያደረጉ የነበሩ አስተዋጽኦችን በፕሮግራማችን በሚዲያችን በተደጋጋሚ ስናነሳ ነበረ። ዶክተር ጀይላን ከድር ገመዳም እንደዚህ በተመሳሳይ ማለት ነው። እንግዲህ ሌላኛው ሼካችን ሼክ አሚን ኢብሮ ናቸው። በፌዴራል መጅሊስ እንግዲህ አሁን የዳዕዋና የተዓሊም ኃላፊ ሆነው እያገለገሉ ያሉት ሼክ አሚን ኢብሮ እንግዲህ እንደምናውቃቸው በኦሮሚያ ክልል በተለያዩ ቦታዎች ሲያቀኑ እንግዲህ ቤት የሌላቸው በማለት ነው ህዝቡ የሚጠራቸው። ምክንያቱም አንድም ቀን ደከመኝ እረፍት ያስፈልገኛል ሳይሉ በዚህ በምዕራብ፣ በደቡብ ምዕራብ እንዲሁም ደግሞ በምስራቅ አካባቢ ላይ የተለያዩ ቦታዎችን እየሄዱ ዳዕዋ ይሰጣሉ። እንግዲህ በተለያዩ ፕሮግራሞችም የምናውቃቸው ናቸውና እንግዲህ ለእነዚህ ሶስቶች የኦሮሚያ መጅሊስ ከፍተኛ አስተዋጽኦ እያበረከቱ እንደነበረ በመግለጽ የአክብሮት ድጋፉን ገልጾላቸዋል ማለት ነው። እንግዲህ ተመልካቾቻችን ወደ ሌላ ጉዳያችን ስናልፍ እንግዲህ መስከረም 15 2015 ዓመተ ምህረት የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በአዳማ ከተማ እያስገነባ ያለውን ህንፃ ጎብኝተው ነበረ። እንግዲህ ይህ ህንፃ 1000 ካሬ ሜትር ላይ ያረፈ ሲሆን 2010 ዓመተ ልደት ላይ ነው የመሰረተ ድንጋይ ተጣለ። እንግዲህ በተቋም ውስጥ ባለው ውስጣዊ ችግር የተነሳ ግንባታው እንዳልተጀመረ ነው እየተገለጸው። እንግዲህ ይሄንንም ህንፃ ለማስጀመር ወይ ደግሞ ተጀምሮ ያለበትን ሁኔታም ለመጎብኘት ነው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼክ ሱልጣን አማን ኤባ እንዲሁም ምክትል ፕሬዝዳንት ሼክ ፈትሁዲን አጂ ዘይኑ ሙቀናና ዋና ጸሐፊው ሼክ ሁሴን በሽር እዛ ጉብኝት ላይ ተገኝቷል። እንዲሁም ደግሞ የምክር ቤቱ ከፍተኛ አመራሮች እንዲሁም ደግሞ የስራ አስፈጻሚ ቦርድ አባላትም ነው እዛ የተገኙት። እንግዲህ የምክር ቤቱ ፕሬዝዳንት ሼክ ሱልጣን ሀጂ አማን ግንባታውን ላስጀመሩ እንዲሁም ደግሞ አሁን ላለበት ደረጃ ላይ ላደረሱ ሰዎች እንዲሁም ደግሞ ለተለያዩ አካላት ምስጋናቸውን አቅርበዋል። እንግዲህ በዛውም የምክር ቤቱ የተቋማዊ ለውጥን ጉባኤው እዛ ሲያካሂድ ነበረ። በተቋማዊ ለውጥ እንዲሁም በስትራቴጂክ እቅድ፣ ሌሎች ተቋማዊ ግንባታዎችን በተመለከተ እዛው ሹራ ሲያደርጉ ነበረና በዚህ ፕሮግራም ላይ እንግዲህ በተለያዩ ዘርፎች ስልጠና የሚሰጡ ሰዎች፣ ምሁራን አካላት እንዲሁም ደግሞ ቀደም ሲል የአዲስ አበባን መጅሊስ የስትራቴጂክ እቅዶችን እንዲሁም ደግሞ ማኑዋሎችን እየሰሩ ወይ ደግሞ create እያደረጉ በጥናት አስደግፎ እያቀረቡ የነበሩ ምሁራንም ጭምር እዛ ላይ ተሳትፈዋል ማለት ነው። እንግዲህ ተመልካዮቻችን፣ ሌላኛው ጉዳያችን እንግዲህ ባሳለፍነው መስከረም 14 ኢማን እስላማዊ ኮሌጅ ለስምንተኛ ዙር ከ800 በላይ ተማሪዎቹን ሲያስተምር፣ በተለያዩ መርሃ ግብሮች ሲያስተምር የነበረውን ተማሪዎቹን አስመርቋል። በአምባሳደር አዳራሽ ማለት ነው። እንግዲህ በስምንተኛው ዙር በምርቃቱ ስነ ስርዓት ላይ ሼህ ሀጂ ኢብራሂም ቱፋን ጀምሮ ሼክ ሱልጣን አጂ ሐማን፣ እንግዲህ የፌዴራልና የአዲስ አበባ መጅሊስ ፕሬዝዳንቶች እና የኢማን አመራሮች እንዲሁም ደግሞ የተመራቂ ተማሪዎችም ቤተሰብ ጭምር ነው የተገኙት። እንግዲህ ኢማን እንደምናውቀው በተለያዩ ዘርፍ ነው የሚያስተምረው። ይሄ ማለት በመደበኛ፣ በርቀትና በኦንላይን ወይ ደግሞ በበየነ መረብ ሲያስተምር የነበሩ ተማሪዎችን ነው ሲያስመርቅ የነበረው። እንግዲህ ኢማን እንደምናውቀው በቅርብም በተለያዩ አካባቢዎች ላይ ቅርንጫፉን እየከፈተ ነው። እንደ ህዝበ ሙስሊም፣ እንደ ሀገሪቱ ህዝበ ሙስሊም አለ የሚባልም ኮሌጅ ነው እና በተለያዩ department ኦችም ነው ተማሪዎችን ሲያሰለጥን። ምናልባት እንደሱ አይነት ኮሌጆች ቢኖሩ ለሀገራችን አንዳንድ በተለያዩ ጉዳዮች ከትምህርት ገበታ ወይ academically ትምህርት ገበታ የሚመለሱ ተማሪዎች ምናልባት ሰብስቦ የማስተማር፣ የተለያዩ እውቀት እያላቸው በተለያዩ ምክንያት ወደ ቤታቸው ገብቶ ቁጭ ያሉ ሰዎችን የመማር እድል ይሰጣቸዋል ነው። እንግዲህ ኢማን እንደምናውቀው ጠንካራ ኮሌጅ ነው። አሁንም እንግዲህ ለስምንተኛ ዙር ነው ከ800 በላይ ተማሪዎቹን ያስመረቀ ማለት ነው። ወደ ሌላ ርዕሳችን ስናልፍ እንግዲህ በቅርቡ ሂጅራ ባንክ አዲስ የዲጂታል ባንክ system፣ እንግዲህ ለባንኩ አዲስ ነው። አዲስ የ digital banking system ኡን ይፋ አድርጓል። እንግዲህ ሂጅራ ባንክ free interest ባንክ በሀገራችን ከተፈቀደ ወይ ደግሞ ወደ ስራ እንዲገባ ከተደረገ በኋላ የመጣ ባንክ ሆኖ እንግዲህ አሁን ስራ ከጀመረ ወይ ደግሞ ወደ ባንክ ዓለም ከገባ አንድ አመት ሆኖታል። አንድ አመት ይሁን እንጂ ብዙ ለውጦችን ሲያመጣ ምናልባት እዛ ሄዶ ወለድን የፈሩ ሰዎች፣ ግንዛቤውን በደንብ የሌላቸው ሰዎች ለዚህ ችግር ተጋልጦ ነበረና አሁን ምናልባት free ሆኖ፣ ነፃ ሆኖ በራሳቸው banking እንዲጠቀሙ ሁኔታዎችን እያመቻቸ ባንክ ነው። እንግዲህ ሂጅራ ባንክ በመስከረም 14 2015 በሸራተን አዲስ ሆቴል በሰጠው ጋዜጣዊ መግለጫ ነው እንግዲህ የ digital banking system ኡን ይፋ ማድረጉን የገለጸ ማለት ነው። መልካም፣ እንግዲህ ተመልካቾቻችን ለዛሬ የያዝናቸው ጉዳዮቻችን እነዚህን ይመስሉ ነበረ። አማር ተማምና ሰይድ አለሙ ከእናንተ ጋር ቆይታ አድርገናል። በሌሎች ፕሮግራሞቻችን ተመልሰን እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።